የራሷ አሮባት የሰው ታማስላለች ማለት እንግዲህ እንደ አላዛር ነው። እንግዲህ አላዛር እና ቤዛ መሀል የተፈጠረው ነገር ምንድን ነው? ትንሱ እንደዛ አመናጭቀው ሰድበው ጥለው በቃ የሆነ እጇን ሲነካት ራሱ ቤዛን በነካበት እጁ እንዳይነካኝ ብላ ነው ጥላው የሄደችው። እና ምንድን ነው የተፈጠረው ነገር? ኤፍሬምም እንግዲህ ከባድ ማስፈራሪያ እየሰጠው ይገኛል። ቤዛም ደግሞ ከኤፍሬም ጋር መሆን እንደማትፈልግ እየተናገረች ትገኛለች። ዛሬ ደግሞ እንግዲህ በጣም በከባዱ ሁኔታ ከፍቷት እያለቀሰች ወንድሜ ብዬ አምኜህ ነበር፣ ስለዚህ አንተ አስመሳይ ሰው ነህ፣ ስለዚህ አልፈልግም በማለት እንግዲህ ማናችሁም በህይወቴ አታስፈልጉም ብላ እንግዲህ ቆራጥ ውሳኔ ወስና ቤዛም ሄዳለች ማለት ነው። በአጭሩ እንግዲህ ትንሱና አላዛር ነበሩ ጥሩ ፍቅርን እያሳዩን፣ ጥሩ ህይወትን እያሳዩን፣ እያስተማሩን የቤተሰብ ፍቅርን ወይም ደግሞ ፍቅር ጣዕሙን ትርጉሙን አይተውት ተረድተውት ቁጭ ብሎ ሲያወሩ ራሱ አይናቸው እይታቸው የእውነት ስለ እነሱ ቪዲዮ ባልሰራም ጊዜ ኑሮኝ ኔትወርክ ተርፎኝ ባልሰራም ግን ሁሌ እከታተላቸዋለሁና ህይወታቸው ደስ ይል ነበር። ከነሱ ብዙ ነገር እንማር ነበርና ከአይን ያውጣቸው እያልን ሁላችንም እየመረቅናቸው ነበረ። መጨረሻቸውን ያሳምረው። እሷ ከሱ ቤተሰቦች ጋር ያላት ቅርርብ ያላት መግባባት በጣም ደስ ይል ነበር። ከአላዛር ጋርም በጣም ፍቅር ብቻ ሳይሆን ተዋህደው አንድ ሆነው፣ ሁለት ናቸው ግን አንድ ሆነው የሚያምር ፍቅርን እያሳዩን ጥሩ ነገርን ሚዲያው ላይ በቃ ለመግባት ለማየት እየጓጓ ነው። የእነሱን ፍቅር፣ የእነሱን ደስታ፣ የእነሱን በስስት መታየት፣ የእነሱን እንዴት ልበላችሁ አለማቸውን ሲቀጩ እኛም እያየን በእነሱ ደስታ መደሰት ነበር። ዛሬ ላይ ግን እንደምታዩት እንግዲህ አላዛር በሰው ህይወት ውስጥ ነው የገባው። እኔ እውነት ለመናገር በማያገባው ነው የገባው። ሲጀመር አንድ ሰው በማያገባውም ቢገባ የሆኑ የሚጓደዱ ሰዎች ወይም ደግሞ ፍላጎት ያላቸው ሰዎች ወይም ደግሞ ከዚህ በፊት ብዙ ነገር ያሳለፉት ሰዎች ምንድን ነው ያለው ነገር ብሎ ሁለታቸውን መጠየቅ ማስታረቅ እንጂ የአንድ በኩል አይቶ ወይ ደግሞ የአንድ ሰው በአንድ በኩል ያለውን ሰው ሀሳብ ሰምቶ ይህንን ነገር ወስኖ በራሱ መለየት አለባችሁ ማለት እኔ በጣም በቃ ከአላዛር የማልጠብቀው ነገር፣ ሊሆንም የማይገባው ነገር፣ በቃ ማንም ሰው ሊያደርገው የማይችለው ነገር ወይም ደግሞ መሆን የሌለበት ነገር ነው ብዬ ነው የማስበውና እንግዲህ ኤፍሬምን አግኝቶት ከዚህ በኋላ ከቤዛ ጋር መለየት አለብህ፣ ቤዛ አትፈልግም አይነት ነገር ነው ያለውና ኤፍሬም ደግሞ ቤዛን እንደሚወዳት ማጣት እንደማይፈልግ ለተመልካች ራሱ ባካችሁ እኔን እና እሷን የሚለያይ ነገር አትበሉ፣ ወይም ደግሞ እሷን ከኔ አትለዩብኝ እባካችሁ፣ መቼም መቼም ከእሷ መለየት አልፈልግም ሲል እንግዲህ ተንበርክኮ ማለት ነው ሰዎችን እየለመነ እየጠየቀ ሲገኝ የነበረውና ፍቅር ደስ የሚል ነገር ነው። ፍቅር ጥሩ ነው። መተሳሰብ፣ መከባበር ሲኖር፣ መደማመጥ ሲኖር ደስ ይላል። በቃ ፍቅር በእርግጥ ምንም መሰናክል የሌለበት ወይም ደግሞ ውጣ ውረድ የሌለበት ፍቅር የለም። ብዙ ፈተናዎች ሊኖሩ ይችላሉ በፍቅር መሀል እና ኤፍሬም ግን አንዳንዴ የራሱን ህይወት ሙሉ በሙሉ ይተውና በሌላ ሰው ህይወት ውስጥ ገብቶ ሲያቦካ፣ ሲጋግር፣ ሲያስፈጭ እናየዋለን ምናምን ነገርና ያ ደስ አይልም። የራሱን ፍቅር እዚህ ጋር አስቀምጦ ለራሱ ሚስት እንክብካቤ መስጠት ሲችል፣ ለራሱ ፍቅረኛ፣ ለራሱ ህይወት መጨነቅ ሲችል ግን ሌላ ህይወት ውስጥ ገብቶ የማይሆን መንገድ ውስጥ ይገባና እዚህ ጋር የተቀመጠችውን ሴት እንደ ድንጋይ ያያታል። ወይም ደግሞ ዛሬ ያስቀመጣችሁት ድንጋይ ነገም የዛሬ 10 ዓመትም የዛሬ 20 ዓመትም 40 ዓመትም ቁጭ ብሎ ሊጠብቃችሁ ይችላል። እንደዚህ አይነት ነገሮችን ያያልና በዛ መንገድ ደግሞ መታየት የለበትም። እና ቤዛ ደግሞ እንግዲህ የቤተሰብ ችግር ስላለብኝ በቃ አብሬው መሆን አልችልም ብላለች። እና ይህን ነገር ማውራት፣ መረዳዳት፣ አብሮ መቀጠል ካለባቸው የሁለታቸው ፍላጎት ነው። መለየት ካለባቸውም የሁለታቸው ፍላጎት ነው። ወይም ደግሞ እሷ ካልፈለገች በግዴታ ከኔ ጋር ሁኚ ሊላት አይችልም። ወይም ደግሞ የኤፍሬም ፍቅር ብቻ የኤፍሬም ፍላጎት ብቻ ቤዛንና ኤፍሬምን አንድ ላይ ያኖራቸዋል ማለት አይደለም። በቃ እሷ የመሄድ ፍላጎት ካላት ትሄዳለች። ለምን? ያልተመቻት ነገር አለ፣ ያልተስማማት ነገር አለ፣ ያልሆናት ነገር አለ። ሲጀመር የቤዛና የኤፍሬም ፍቅር ጅማሮ ደስ ይል ነበር። ግን እስካሁን እኔ ደስ የሚል የፍቅር ጊዜያት ቁጭ ብሎ እንኳን ሲዝናኑ፣ ቁጭ ብሎ እንኳን የሆነ ነገር ሲገባበዙ፣ ቁጭ ብሎ እንኳን የሆነ በስርዓት ሲያወሩ፣ በስስት ሲተያዩ ራሱ አላየኋቸውም። ፍቅረኛማቾች ናቸው ወይ ለማለት ራሱ አልደፍርም፣ ይቅርታ አድርጉልኝና ማለት ነውና ምክንያቱም ኤፍሬም ጊዜ የለውም፣ በአጭሩ ለቤዛ የሚሆን ጊዜ የለውም። በሌላ ሰው ህይወት ተጠምዷል። በቃ ሌላ ታሪክ ውስጥ ሌላ ዓለም ውስጥ ነው ያለውና ያ ነገር ደግሞ እንግዲህ ካጠገቡ ያለችውን ሴት ዋጋው አልገባውም። በቃ ምን ያህል ዋጋ እንዳላት እና ዛሬ ላይ ግን ልሄድ ነው ስትለው ወይንም አልፈልግም ስትል ነው በደንብ እንግዲህ ፍቅሩ አገርሽቶበት በቃ ሊያጣት እንደሆነ ሊጎዳ እንደሆነ ሲገባው ነው ይህንን ነገር እያደረገ የሚገኘውና በጣም አስቸጋሪ ነው። እና ሌላኛው ደግሞ እንግዲህ የትንሱ ጉዳይ ነው። ትንሱ እውነት ለመናገር እኔም ከእሷ የማይጠበቅ ቃል ነው የሰማሁትኝ። በጣም ፍቅር አዋቂ፣ ጨዋታ አዋቂ፣ በጣም ትሁት፣ በጣም አገናዛቢ፣ በጣም አስተዋይ ሴት ነች። ለሁላችንም የምናውቃት የምናያትና ጥሩ ሁኔታ ላይ ነበረች። በጣም ቆንጆ ናት። በጣም እያማረባት ከአላዛር ጋር ጥሩ ጅማሮ ጀምረው ነበር። ከቤተሰቦቹ ጋር ተግባብታ ተዋህዳ በጣም አንድ ሆና በቃ ጥሩ ልጅ ሆና እንደ ሁለተኛ ልጅ፣ ለምሳሌ አላዛር አንድ ልጅ አለ። ሁለተኛ ታናሽ ወይ ታላቅ ልጅ ሆና ነው የገባችው እሱ ቤተሰቦች ማለት በጣም ነው በቃ የተግባቡትና እንደዚህ አይነት ነገር ነበር። አሁን ላይ ግን ከመሬት ተነስታ ማለት ያለውን ነገር አንዳንዴ ሰውንም እኮ ስንጠረጥር በመጠን መሆን አለበት። አሁን የሆነ ፍቅረኛ የምንለው ሰው የማይገባኝ ነገር ማለት ነው እማናምነው ከሆነ ዛሬ የእውነት ነው። አንዳንዴ እኮ ካመናችሁት የምትወዱትን ሰው፣ አጠገባችሁ ያለውን ሰው፣ የምታፈቅሩትን ሰው ካመናችሁት እንኳን አብሮ ተኝተው እንኳን ከሴት ጋር ተኝቶ እንኳን ብታገኙት ችላችሁ ለማለፍ ነው የምትሞክሩት እንጂ ነጥብ እየፈለጋችሁ ነገር አትፈልጉም። እና ትንሱ የገረመኝ ነገር በዚህ ልክ ገና በአንድ ቀን ግንኙነታቸው ከኤፍሬም ጋር ያለውን ችግር ለመፍታት ሞክሮ ነው። እሱም የራሱ እውነት ሊኖረው ይችላል። በእርግጥ ተለያዩ ማለት ከባድ ነው። እኔ አሁን አንድን ሰው የምወደው ከሆነ ከዛ ሰው ጋር አብሮ እንዲቀጥል፣ ችግሮችን ፈትተው ተደማምጠው ህይወትን እንዲጀምሩ እንዲቀጥሉ እንጂ ተለያዩ መለየት መፍትሄ ነው ብዬ አላስብም። ግን የመጨረሻ ደረጃ ላይ ከደረሰ ነው መለየትን መፍትሄ ላደርግ የምችለው። እና አላዛር ምንም ነገር ሳይሞክር ነው እንግዲህ ትንሱ ይቅርታ ቤዛ የነገረችኝ ነገር አለ። ስለዚህ መተው አለብህ እሷን አይነት ነገር ነው ኤፍሬምን እያለው የሚገኘው። እሱ ደግሞ ለምን እንደዚህ ትለኛለህ፣ እሷን ወዳታለሁ አይነት ነገር ነውና ገና ለገና አብሮ ቪዲዮ ሰሩ ብላ ስታለቅስ ስላጽናናት የሆነ ነገር ግንኙነት አላችሁ፣ እሷን በነካብህ እጅ እንዳትነካኝ ብላ የሆነ ስታመናጭቀው አነጋገሯ፣ ቃላቶቿ በጣም ኃይለኛ ነበሩ። የሆነ አንዳንዴም እኮ ይቅር በፍቅር መሀል እኮ የይቅርታ ልብ ከሌለን አስቸጋሪ ነው። ማለት መጠየቅ የነበረባትን ትጠይቅ። ምንድን ያላችሁ ነገር? ለምንድን ነው እንዲለያዩ የፈለግከው ከኤፍሬም ጋር ማወቅ እፈልጋለሁ ብላ ጥያቄ መጠየቅ በስርዓት እንደተማረ ሰው ቁጭ ብሎ አይደለ ፍቅራቸውን ፊት ለፊት አይን ላይን እየተያዩ ጥሩ ፍቅርን ሲሰጣጡ የነበሩት፣ ጥሩ ፍቅርን ሲገላለጹ የነበሩት፣ ልክ እንደዛው ሁላ አላዛር እፈልጋለሁ፣ ምንድን ነው የተፈጠረው ነገር? ምንድን ነው እያየሁት ያለሁት ነገር? ይሄ ነገር ምንድን ነው? ይሄ ነገር ወዴት ይወስዳችኋል? ይሄ ነገር ትርጉሙ ምንድን ነው ብላ ጥያቄ መጠየቅ ስችል ተናዳ በጣም ተመናጭቃ አመናጭቃው በጣም በቃ ያልሆነ ነገር ብላ ነው የተደችው። እና ያን ባይሆን ጥሩ ነበር። ግን ደግሞ አላዛር ደግሞ በማያገባን የገባው መለየት ካለባቸውም ራሳቸው አደራ ሊኖርብህ ይችላል። ስትጎዳ አጠገቧ እንደው ለምሳሌ ኤፍሬም አልፈልግሽም ቢላት አለሁልሽ ብለህ እንደ ወንድም ቀርበሃት እንደ ጓደኛ አደራ አለብኝ ብለህ አደራህን ብትወጣ ጥሩ ነበር። ግን ነገሩን ካበላሸው በኋላ እንግዲህ ከህይወታችሁ ወጥቻለሁ ስትል ኤፍሬምም ታዘበ፣ ቤዛም ታዘበች። ቤዛም ተናዳብሃለች። ደግሞ የቤዛ ችግር ነው ብዬ የማስበው አንቺ የማትፈልጊው ከሆነ ምን ለሌላ ሰው መናገር አይጠበቅብሽም። ቁጭ ብለሽ አስቢበት። የሚጠቅምሽን የሚጎዳሽን ነገር አንቺ ነሽ የምታውቂው። ይሄን ነገር ካደረግኩ ይጎዳኛል፣ እንደዚህ ካደረግኩኝ ሊጠቅመኝ ይችላል የምትይውን ነገር ቁጭ ብለሽ አስበሽበት፣ ግዴታ የለብሽም። በነገራችን ላይ ፍቅር በግዴታ የለም። አንቺ ውስጥሽ ምንም ነገር ከሌለ በግዴታ ማንም ኑሪ አይልሽም። እና የራስሽ አቋም ሊኖርሽ ይገባል። የራስሽ እምነት ሊኖርሽ ይገባል። ከሚወድሽ ሰው ጋር ከሚያፈቅርሽ ሰው ጋር ነው መኖር ያለብሽ ብዬ ነው የማስበው። እና አንቺም ካመንሽበት ያ ሰው ወደደሽ አፈቀረሽ I don't care ምንም። በእርግጥ ሴት ልጅ ከወደዳት ሰው ጋር ብትኖር የተሻለ ነው። ግን ደግሞ አንቺ ምንም አይነት ስሜት ከሌለሽ፣ ምንም አይነት ፍቅር ከሌለሽ በግዴታ ኑር የሚልሽ የለም። ከኖርሽ የምትጎጂው አንቺ ስለሆንሽ ማለት ነውና ቤዛ በራስሽ ወሰኝ። ትንሱ ጋር ስመጣ ደግሞ ተረጋጊ። ትዳር እንዲህ ክንፍ ብድ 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 ባለ አይደለም ወይ ደግሞ እንዲህ በተሯሯጠ አይደለም፣ ወይ ደግሞ እንዲህ በቃ ላለማመን በመሮጥ አይደለም። አንድን ሰው እኮ ጥፋት እያጠፋ ከፊት ለፊታችሁ በጣም ብዙ ነገሮችን እያደረገ እንደሚጎዳችሁ እያወቃችሁ እንኳን ለፍቅር ሲባል ዝቅ ተብሎ ዋጋ ተከፍሎ በቃ ክፉ ደግ ተሰምቶ ነው የሚኖረው። እና ከአንቺ ካስተዋያዋ ሴት ይህንን አልጠብቅም ነበር። ለማንኛውም ግን መልካም ነገር ይፈጠራል ብዬ አስባለሁ። አንዳንድ ሰዎች የራሳቸውን ችግር መፍታት አቅቷቸው፣ አንዳንድ ሰዎች የራሳቸውን ኑሮ መኖር አቅቷቸው በሌላ የሌላን ሰው ኑሮ ለማስተካከል፣ የሌላን ኑሮ ህይወት በቃ ለማስተካከል ሲሮጡ የራሳቸውን ያጡታል። ይሄ ነው እየሆነ ያለው ነገር። እና እንግዲህ አላዛር አስቦበት ላይሆን ይችላል፣ ወይ ደግሞ ለወደፊት ይመጣል ብሎ የሆነ ነገር አላሰበም፣ አላገናዘበም። ዝም ብሎ በጭፍን ነበር የሄደው። ያ ነገር ደግሞ እንግዲህ ከትንሱ ጋር እንዲያጣለው አድርጓል። ኤፍሬምም እንዲታዘበው እንዲናደድበት አድርጓል። ቤዛም even ጓደኛዬ ነው፣ ዘመዴ ነው፣ ቤተሰቤ ነው ያለችው እንኳን ጥላው እስከ መሄድ ደርሳለች። አልቅሳለች። በጣም ተናዳ ተበሳጭታበት ውሸታም ነህ፣ ሌባ፣ አስመሳይ ነህ ብላ ነው የሄደችውና ያ ነገር ደግሞ ከባድ ነው። ለማንኛውም ግን ሰላም መፍጠሩ የተሻለ ነው። እናንተ ናችሁ አንድ ደህና ሰው የተባላችሁት፣ ደህና ጥሩ ነገሮችን እያስተማራችሁ ያላችሁ ብለን የምናስበው የምንከታተላችሁና ይሄ ነገር መሆን የለበትም። ቤዛ ደግሞ ከቻልሽ አብረሹ ብትሆኝ ከኤፍሬም ጋር ደስ ይላል። እሱ አንቺም ማጣት አይፈልግም እንዳየነው እንደሰማ ነው። ግን ደግሞ ውስጡን ደግሞ አንቺ ነሽ የምታውቂው። በቤተሰብ ጫና ደግሞ ከምትወጂው ከምታፈቅሪው ሰው ጋር መለየት የለብሽም። ለፍቅር ስትይ ማልቀስ የለብሽም። ባጭሩ ለምን ፍላጎትሽ መሄድ ከሆነ ሂጂ፣ መቆየት ከሆነ ቆይ። ዋጋ ከፍለሽ፣ የእውነቴን ነው። ዛሬ ዋጋ ከከፈልሽለት ለአንድ ፍቅር ነገ መጨረሻሽ አእምሮ ትክክለኛ ኑሮን የምትኖሪው ትክክለኛን ደስታን የምታገኘው ከእንደዚህ አይነት ፍቅር ነው እና ብትረጋጊ የተሻለ ነው ብዬ አስባለሁ። ኤፍሬም ደግሞ ማድረግ ያለብህን ነገር እንግዲህ ማድረግ አለብህ ቤዛን ከማጣት በፊት ብዬ ሀሳብ አስተያየት እሰጣለሁ። ብቻ ግን ሰላሙን ያምጣ። ጭቅጭቅ ሰልችቶናል። ቲክታኩ፣ ዩቲዩቡ ጭቅጭቅ ጭቅጭቅ፣ ዊ ዊ ዊ ዊ እሪታ ብቻ ነው የሚሰሙ። ያ ነገር ደግሞ በጣም አስጠሊታ ነገር ነው። ከቻላችሁ አስተማሪ ነገር post አድርጉ፣ ካልሆነ ደግሞ ችግራችሁን ከሚዲያ ጀርባ ብትፈቱ የተሻለ ነው ብዬ አስባለሁ። ትንሱ ደግሞ ለመረጋጋት ሞክሪ። አላዛር ደግሞ አይዞ ይሄ ነገርም ይስተካከላል ብዬ ተስፋ አደርጋለሁ። ኤፍሬምም እንደዛው ፈጣሪ ላንተ ካላት የትም አትሄድም። ብታለቅስም ብትወጣም ብትወርድም ያንተ ካልሆነች አትሆንም። ባጭሩ ያንተ ከሆነች ደግሞ ዋጋ ክፈልላት፣ አንድ ላይ ትሆናላችሁ ለማለት ነው የማስበው። እና አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like፣ share ስለምታደርጉልኝ በጣም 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 ነው የማመሰግናችሁ። Subscribe ኣችንም እየጨመረ ነው። በጣም ነው የምወዳችሁ ማከብራችሁ። ሰዓቱን ጠብቃችሁ ትለቃለች በዚህ ሰዓት ብላችሁ ቁጭ ብላችሁ አይታችሁ ቪዲዮን comment ለምትጽፉልኝ ሰዎች መድኃኒዓለምን ለእናንተ ምንም ቃል የለኝም። በቃ comment ኣችሁን ሳይ አንዳንዴ በስቶ ሳይ comment እንባዬ ሁሉ ይተናነቀኛል እና 25,000 አስገብታችሁኛል። በቅርቡ ደግሞ እርግጠኛ ነኝ 20 ምናምን ሺ አይደለም 50,000 እንደምታስገቡኝ እርግጠኛ ነኝ። የእኔ ውዶች አበረታቱኝ። ስለነበረን ቆይታ አመሰግናለሁ። እኔም እንግዲህ ነጭ ነጯን እውነት እውነቷን ከማውራት ወደ ኋላ አልልም። እንደምታውቁኝ ሆዴ ቡቡኝ ነው አወራለሁና ስለነበረን ቆይታ አመሰግናለሁ። ሁሌም ድጋፋችሁ አብሮነታችሁ አይለይኝ። ሰላም ቆዩ። እወዳችኋለሁ።